ዱንያ ከሶስቱ ውጭ ምን አለ? እስኪ يا إخوان ንገሩኝ እስኪ። ከሰላም፣ ከጤና፣ ከምግብ የምንመገበው ነገር ከማግኘት የበለጠ ሌላ ምን አለ? ሌላው ትርፍ እኮ ነው። ወላሂ ትርፍ ነው። በማንኛውም ሰዓት አላህ ፊት እንቆማለን። በማንኛውም ሰዓት የዱንያ ኮንትራታችን ይቋረጣል። ሲቋረጥ የኛ ያለው ሁሉ የኛ አይደለም። እቺ የለበስኳት
ቢስሚላህ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ ተከስቻለሁ። ለአራትም ይሆን በርገር ልሰራ ነው ኢንሻአላህ ቢዝኒላህ። እና ግብአቶችን እነዚህ ነው የምጠቀመው እኔ። አሁን ወደ አሰራሩ ማለት ነው። እንግዲህ እንደ ቤተሰቦቻችሁ ነው። እኔ ብዙም አልወድም በርገር፣ ግን ለቤተሰቦች ያክልና ትንሽ ናቸው። እነዚህን ነው። ድንች አለኝ እንደዚህ አርጌ አዘጋጅቸዋለሁ። የሚያስፈልገኝ የተፈጨ ስጋ አለኝ እንደዚህ جاهز የሆነ እንደምታዩት ነው። መግዛትም መስራትም ትችላላችሁ። جبنة شرايح አለኝ። ከዛ ደግሞ خس ና طماطم አለኝ። ከቸብና مايونيز አለኝ። በአንድ ላይ ስሰራው ታውኛላችሁ። አሁን መጀመሪያ ስጋውን ማለት ነው ልጥበስ እና ይሄን እየሰራው አሳያችኋለሁ። ውድ ቤተሰቦች እንደዚህ ሆኗል። ሳጀ ትንሽ ያው የኔ ብዙም እንትን አይጠቀሙ ገባችሁ? ዘይት አዲ እንትን አይሉም አይፈልጉም። እና ትንሽ ዘይ ዘይቱን ነው ማለት ነው። ዘይት ኦሊ ማለት ነው። ከዚህ ነው ትንሽ እንደዚህ አድርጌዋለሁ። ይሄ ትንሽ ያው ፍሮ እንትኑን ሳጁን ትንሽ ሞቅ ብሏል ማለት ነው። እንደዚህ አሁን አደርገዋለሁ ማለት ነው። እንግዲህ እንደነገርኳችሁ ሞቅ ብሏል ብያችሁ ነበር። ይኸው መጀመሪያ ዘይቱን ከማድረጋችን በፊት ሳቱ እንትኑ ሳጁ ሞቅ ይበልልን ማለት ነው። አሸን ዘይት እንዳያነሳ ማለት ነው። ይኸው አሁን አድርጌዋለሁ። ይኸው ዘይቱ ሳደርገው እንዳያችሁት እንትኑ ስለሞቀ ሳጁ ዘይት አያነሳም። ገባችሁ? አሁን እንደዚህ አድርጌ ጨርሻለሁ። እገጥመዋለሁ ማለት ነው። አሁን ደግሞ ድንች እንደዚህ አድርጌ ካዘጋጀሁት በኋላ ልጠብሰው ነው። እኛ በዘይት እንደነገርኳችሁ ትንሽ ዘይት ያለው ነገር አይፈልጉም። በእንትን ሳይሆን አለው የራሱ መጥበሻ ላሳያችሁ። ይሄ የራሱ የፈለኩበትን ነገር የምጠብስበት ነው። ዘይት አያነሳም። አሪፍ ነው ይሄ ማለት ነው። አሁን 30 ሴንቲግሬድ ላይ አድርጌዋለሁ። ሙቀቱን ተሎ ነው የምፈልገው። 30 ወይ 160 ላይ አድርጌዋለሁ ሙቀቱን። አሁን እንደምታዩት እየሞቀ ነው። እኔ ደግሞ ትንሽዬ እንደያሳየኋችሁ የቅድሚቱን ዘይት ዘይቱን ቀባ አድርጌ ነው የማስገባው። አሁን ይሞቃል። ይሄ ልቀባውና አስገባዋለሁ። ይሞቃል። ከሞቀ በኋላ ነው የማስገባው ማለት ነው። አሁን እንደነገርኳችሁ እንደዚህ አውጥቼዋለሁ ማለት ነው። እና ዘይቱን እቀባና አስገባዋለሁ 10 ደቂቃ የሚሆን ማለት ነው። ይኸውና ትንሽ ነው የሚያስፈልገው። አሸን እንደነገርኳችሁ ዘይት አይፈልጉም የኔ ሰዎች። በዛም ዘይትም ሆኖ ኦሊ ዘይት ነው የምጠቀመው ማለት ነው። በጣም አይፈልጉም። እንደነገርኳችሁ ይኸው አሁን ቀብቼ አስገብቼዋለሁ ማለት ነው። ይሄ 160 ዲግሪ ላይ ነው ያስቀመጥኩት። አሁን እንደዚህ ያደርገዋለሁ ማለት ነው። ቶሎ እንትን እንድልኝ እንድሞቅልኝ እፈልጋለሁ። ይሄኛው እየበሰለ ነው። ኢትዮጵያ እንደምታውቁት ዘይት ተወዷል። ከዚህ ደግሞ ብታዩት ያው በጣም ነው እኔ ዘይት እንግዳ እኔ በነገሩ እኔ ምግብ ስሰራ ምግብ እሰራለሁ። ዘይት በጣም ነው እንትን የምል ደስ አይለኝም ዘይት የበዛበት ምግብ። ግን ደግሞ በዛው ሆኖ ወይም በቅቤ በዝብዳ ወይም ደግሞ በዘይት ዘይቱ ነው አብዛኛው የምሰራው። እስኪ በርገሬ ልየው፣ በርገሬን እስኪ ልየው።
እንደነገርኳችሁ ይሄ መጥበሻ ቆንጆ ነው። በጣም ብስል አድርጎ ነው እንደምታዩት ሲያምር፣ wow! በጣም ክድን ስለሚል እዛ ላይ በጣም ነው የሚበስል። አያችሁት? በቃ አሪፍ፣ በጣም የመጥበሻ በጣም ነው የምወደው። ማለት በሳጅ ምናምን ይጠበሳል፣ ገባችሁ? ግን እንትን ይለዋል፣ ስሙን አምጡልኝ፣ አይበስልም። አሁን ይኸው ከድኜው ቆይቼ ለአንድ 10 ደቂቃ በሉት እንደዚህ በስሏል። አሁን ደግሞ መልሼ ገጥመዋለሁ። እንደነገርኳችሁ ያው ሙቋል፣ እየጮኸ ነው እንትኑ። ይሄን ቅድም ያዘጋጀሁትን ድንች አደርገዋለሁ። አንድ እጅ ነው ዛሬ ማለት ነው። ዛሬ ካሜራማን የለኝም። ዛሬ ካሜራማን የለኝም። መቼም ሰው ያጣውን ነገር ነው የሚያመሰግነው። በቀደመታ ቪዲዮ አሳን እንትን አስተካክሊ እንደዚህ በይ እያልኩ እየተቆጣኋት ነበር። ሀቢበቴ ገልቤ የምወድሽ ጓደኛዬ በአንድ እጄ ይዤ በአንድ እጄ እየሰራው ነው። አሁን እንግዲህ እንደምታዩት አሁንም ዘይት ዘይቱ ነው እንደነገርኳችሁ ማለት ነው። የኔ ቤተሰቦች አይወዱም። አሁን እንደዚህ አድርገዋለሁ። ገባችሁ? ትንሽ አሸ እንዳይያዝ ነው እንጂ አይፈልግም ዘይት። ይሄ ደግሞ ቆንጆ ነው ለጤና አሪፍ ነው። እና በአንድ እጄ ሆኖ ነው እንጂ ካሜራማኔ ስትመጣ ምርጥ አድርጌ እቀርጽላችኋለሁ። በነገራችን ላይ እኔ ምግብ እሰራለሁ፣ ግን edit ምናምን ተደክሞ ተደክሞ አሁን አስገባዋለሁ። ጨርሻለሁ። እንግዲህ እንደምታዩት ተደክሞ ተደክሞ ያው ውጤት የዛን ያህል እየሆነ ነው እንጂ ምግብ እየሰራው በየቀኑ መልቀቅ አያቅተኝም ነበረ። ግን ተመልካች የዛን ያህል ነው። ሻላ እስኪ በዛሬው የራት አሰራር ከተመቻችሁ like፣ ስንት like ስንት comment፣ በቃ ለዚህማ 50 like ያስፈልገዋል። ካገኘው እለቅላችኋለሁ። የሰራው የተለያዩ ሀላ ነገርም እንደዚህም ደግሞ የተለያዩ ምግቦችን እሰራለሁ እና እንደዚህ ይላችኋል ውድ ቤተሰቦች። አሁን እስኪ እንየው። 10 ደቂቃ ቆይቻለሁ። በጣም ነው የሚለው። Wow አያችሁት ምን እንደበሰለ በቃ wow ነው። ከዚህ ላይ እንግዲህ እንደዚህ ያጠፋውና ምን እናደርገዋለሁ መሰላችሁ? جبنة شرايح አደርገዋለሁ። በሳሰሉ የሌለ ነው። አያችሁት ውድ ቤተሰቦች አያችሁት? جبنة شرايح እንደዚህ አድርገዋለሁ። ይሄን እንትኑን አጥፍቼዋለሁ። ሱሱን እስተማዘጋጅ ድረሳ እንደዚህ እሳቱን አጥፍቼዋለሁ። አሁን እንትኑን ላደራጅ ነው ማለት ነው፣ ሱሱ ማባያውን። ውድ ተመልካቾቼ ይኸውና እንደ ልኬታችሁ እናንተ እንደ ልኬታችሁ እንደ ልኬታችሁ። እኔ ያው እንደነገርኳችሁ ለቤተሰቦች ትንሽ ናቸው። ሐሙስና ጁማት ሲሆን ነው እንጂ የሚመጡት እነሱ ብዙም አይ ዛሬ ብዙም ቤተሰብ የለም። ትንሽዬ ነው፣ አራት ናቸው። ሶስት ስራ ነው የምሰራ። እናንተ እንደ ልኬታችሁ ገባችሁ፣ ልኬታችሁ እናንተ ታውቃላችሁ። እኔ ይበቃኛል፣ ይበቃኛል። ይኸው እንግዲህ አዘጋጅቻለሁ፣ አዘጋጅቼ ጨርሻለሁ። እንትን ነው ማለት ልቀባ ነው። ይሄ ነው ሱሱ እና ይሄ ደግሞ ለድንቻቸው መብለያ ነው ይሄ ማለት ነው። እና በእንትኑ ማድረግ ይችል ነበረ በዛኛው በቦርገሩ አይሽ፣ ግን እነሱ አይፈልጉም። ፈልጉት ይሄን toast ነው፣ በዚህ ነው ስርልኝ የተባልኩት፣ በዚህ ነው የምሰራ። አንዱ ልጅ ደግሞ አይፈልግም ጥቁር toast እና ሻሚውን አይፈልግም፣ በዛኛው በነጭ toast ስርልኝ ብሎኛል። እሺ ታዛዥ ነኝ መርሃባ ብዬ ልሰራ ነው። እና حبايب እንደዚህ ነው። አሁን አዘጋጀዋለሁ ማለት ነው። በጣጥሳችን እስኪ እንየው ምን ላይ ደርሷል። ገና ይቀረዋል ማለት ነው። ውድ ቤተሰቦች እንደዚህ አድርጌዋለሁ። አሁን ከሱና ቲማቲሙ ነው የቀረኝ ማለት ነው።
እንደዚህ አድርጌዋለሁ። ውድ ተመልካቾች خلاص አሁን جاهز አድርጌያለሁ ማለት ነው። ይሄን ይመስላል።
ዱንያ ከሶስቱ ውጭ ምን አለ? እስኪ يا إخوان ንገሩኝ እስኪ። ከሰላም፣ ከጤና፣ ከምግብ የምንመገበው ነገር ከማግኘት የበለጠ ሌላ ምን አለ? ሌላው ትርፍ እኮ ነው። ወላሂ ትርፍ ነው። በማንኛውም ሰዓት አላህ ፊት እንቆማለን። በማንኛውም ሰዓት የዱንያ ኮንትራታችን ይቋረጣል። ሲቋረጥ የኛ ያለው ሁሉ የኛ አይደለም። እቺ የለበስኳት።